ወንድማችን ቀሲስ አሸናፊ ዝማሬ ያቀርቡልንና ከዛ በቀጥታ ወደ ቃል አገልግሎትን ያካፍሉናል። ለሁለቱም ወገኖቻችን እግዚአብሔር የጸጋው መንፈስ እንዲያፈስላቸው ጸሎታችን።
ደስ ብሎናል። እንኳን ደስ አላችሁ ቤተሰቦቻችን። እግዚአብሔር ለዚህ ስላበቃችሁ የተመሰገነ ይሁን። አሁን ከበሮ የሚመታ ሰው አይገኝም ይሆን? እስቲ ማነው ሰራዊት? በበጎ ፈቃዱ ሁሉ በእርሱ ሆነ ብለን እንዘምራለን።
በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ፣ ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ፣ ነገር ሁሉ በእርሱ ተከናወነ። ሰማይና ምድር ክብሩን ተናገሩ፣ ፈጥሯቸዋልና እንዲገለጥ ክብሩ፣ በፈጠረው ፍጥረት እግዚአብሔር ይመስገን ስሙን አወድሱ።
እና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በረከት ልጆች ሁላችሁም እንደምን ቆያችሁ?
Subscribe to my channel And also press this bell icon.
እንደምን ለዚህ ደረሳችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ ለዚህች ቀንና ለዚህች ሰዓት ላደረሰን ክብር ምስጋና ለሱ ይሁን። ይህንን ቪዲዮ ሁላችሁም እንደተመለከታችሁ ተስፋ አለኝ። እሱም ምንድን ነው እንግዲህ ከቤተ ክርስቲያን ቀኖናና ስርዓት ውጭ የሚያገለግሉ አንዳንድ መናፍቃንን፣ አንዳንድ ታድሳውያንን እንድንመለከት ያስፈልጋል። አሁን በተለይ እዚህ ላይ የምትመለከቷቸው ሰዎች አሁን ሲዘምሩ እንዳዩዋችሁት እነዚህ ሰዎች አሁን የት ነው ያሉት? ምን እየሰሩ ነው ያሉት? ወጥቷል ተብሏል። ለምን ወጥቶ በዛው አልቀሩም? ዛሬም አባቶቻችን እንደሚያስተምሩን ያው አልሸሹም ዞር ነው። ይህ ማለት በራሳቸው መተማመን ስለማይችሉ የራሳቸው የሆነው የሚገልጻቸው አዘማመር የአምልኮ ስፍራ ስላሌላቸው በተለይ ታድሶውያን የሚባሉት አራጥቃዎች ከኛ ቤተ ክርስቲያን ወጥተዋል። ከኛ ጋር ቢኖሩ ኖሮ ከኛ ጋር ጸንቶ እስከ መጨረሻ በቆዩ ነበረ ብሎ ቅዱስ ዮሐንስ በሁለተኛው በምዕራፍ 2 ላይ እንደተናገረው ይህ ስርዓት ከቤተ ክርስቲያናችን ቀኖና፣ ስርዓት፣ ሕግ ውጪ ነው። ሁለቱ ሰዎች እዚህ ቪዲዮ ላይ እንዳያችሁት በመኖሪያ ቤታቸው በግለሰብ መኖሪያ ውስጥ በተለያየ ቦታ አዳራሽን እየተከራዩ የሚዘምሩት የኛ መዝሙር፣ ከበሮውም የኛ፣ መስቀሉም የኛው፣ ጋውኑም የኛ። እንግዲህ ተዋሕዶን ካልፈለጉ የተዋሕዶን ካባና ልብስ መስቀል አስቀምጦ መውጣት ነው። እኛም አናግዳቸውም፣ አንከለክላቸውም። እነሱም ያውቁታል ይህንን።
ከዚህ ውጭ ግን ተዋሕዶን እየጠሉ ለተዋሕዶ ጠላት ሆኖ በተዋሕዶ ንዋየ ቅድሳት ማገልገል ለነሱ እንጂ ለነሱ ውርደታቸው እንጂ ክብራቸው ሊሆናቸው አይችልም። እኛ የአምልኮ ስፍራ ቅድስት ቤተ ክርስቲያን አለን። ለቅዳሴ፣ ለዝማሬው፣ ቃሉን ለመማር ሄደን የምንማረው በግለሰብ መኖሪያ ቤት ውስጥ ሳይሆን አዳራሽን ተከራይተን ሳይሆን እግዚአብሔር ቀድሞ የመረጠውን ቦታ በአባቶቻችን ጸሎት ተባርኮ ለአገልግሎት የበቃውን ቦታ ሄደን ነው የምናገለግለው። በተለይ አሁን እያየን ያለነው አቶ አሸናፊ ገብረ ማርያም በዚህ ሰዓት ቤተ ክርስቲያን ያወገዘችው መናፍቅ ታድሶ የታድሶ አባልም ማህበርም የነበረ ሰው ነው። አሁንም ይህ ሰው በየ social media ወጥተው አስተምራለሁ፣ ሰብካለሁ፣ ዘምራለሁ ስል እያየን ያለ ነው። እነሱን የሚከተሉ ሰዎች እንዴት አይነት ሰዎች ናቸው? ቀጥታ ስርጭትም እያስተላለፈ ነው ያለው። አቶ በጋሻውም እንደዛው ነው። እነሱንና መሰሎቹ ብዙዎች ናቸው፣ እነሱን ተከትለው የሚወጡ። እባካችሁ ከቤተ ክርስቲያን ጠላቶች ጋር አብራችሁ ቤተ ክርስቲያንን ተመልሳችሁ የምትወጉ፣ ያለው እውነታ ያልተገለጠላችሁ፣ ቆብ ስላደረጉ ብቻ፣ መስቀል ስለያዙ ብቻ፣ በስም ቄሶች ስለሆኑ ብቻ እነሱን አይታችሁ እነሱን የምትከተሉ ሰዎች እኔ በመጀመሪያ ማንኝ? እኔን ለመከተል የኔን ትምህርት ለመስማት ይህ ሰው የት ነው የሚያገለግለው፣ ስራው ምንድን ነው ብላችሁ ካላጠናችሁ አስቸጋሪ ነው የሚሆነው። አሁን አባቶቻችን እንደሚሉት ዶሮን ሲያባብሏት በመጫኛ ጣሏት ይላሉ። ያ እንደዚህ ሳይሆን ማንም ሰው ደስ ይለዋል። አባቶችን ሲያይ፣ ካህናትን ሲያይ፣ ሰባኪያንን፣ ዘማሪያንን ስናያቸው ደስ ይሉናል፣ እንከተላቸዋለን፣ ሲዘምሩ ሲያገለግሉ። እነዚህ ግን የእኛዎች አይደሉም። አጋፔ ሚዲያ የኦርቶዶክስ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም በዛ ላይ የሚተላለፈው፣ ግልጽ ነው የሚነግራቸው። እንግዲህ እነዚህ ሰዎች ማገልገልን ቢፈልጉ አገልግሎትን ቢፈልጉ ለምንድን ነው ተደብቆ በየስፍራው በየሰው ቤት ተከራይቶ አንዳንድ ቦታ ላይ ብቅ ብልጭ የሚሉት? ለምን አላገለገሉም? እነዚህ ሰዎች መናፍቅ በመሆናቸው ቤተ ክርስቲያን ስለለየቻቸው የትም ወጥቶ ማገልገል ስለማይፈልጉ አሁንም በድብቅ ስራቸው ስለታወቀባቸው አሁንም በድብቅ የምንፍቅና ስራውን ይሰራሉ። ተደብቆ አሁንም መተላለፍ የሚገባውን የምንፍቅና ትምህርትን ያስተምራሉ። እናንተም ጥንቃቄ ማድረግ እንድትችሉ በጣም በጣም የተደበቁ እላይ በላይ ስናያቸው አባቶች የሚመስሉ፣ ካህናቶች የሚመስሉ፣ ዲያቆናቶች፣ ዘማሪያን፣ ሰባኪያን የሚመስሉ ውስጣቸው ግን ነጣቂ ተኩላዎች ከሆኑ ሰዎች እንድትጠበቁ አሳስባለሁ። እንዲህ አይነት አስተምሮ፣ እንዲህ አይነት አምልኮ በግለሰብ በአዳራሽ የሚደረግ አንዳችም አገልግሎት የለንም። እንደዛ ማለት ማንም በገዛ ቤቱ ጸሎትን አያደርስም፣ አይጸልይም፣ አይዘምርም፣ ቃሉን መማር የለበትም ማለት አይደለም። እነዚህ ሙሉ በሙሉ ከናንካቴው ወደ ቤታቸው ገብቶ መርዛቸውን ግን ከቤት ከአዳራሽ የሚረጩ ሰዎች ስለሆኑ እንድታውቋቸው ፈልጋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።